አንድ አዳር ብቻ፣ ከአዳር በኋላ የምትፈልጊውን ያህል ብር ይሰጡሻል ማለት ነው። ጠቃሚ የምትይውን ብር ይሰጡሻል አንቺ።
እንዴት ብታስበኝ ነው? በእናትህ ምን ያህል አውርደህ ብታስበኝ ነው እንደዚህ አይነት ስራ ጭራሽ የምታስበው?
አይደለም።
እንዴ?
እኔ እኮ ላንቺ እንድትጠቀሚ።
አታስብልኝ፣ ይቅርብኝ፣ ይቅርብኝ። እንዴ እንዴት ነው እንደዚህ አይነት ስራ ማለት እንዴት ነው ራሴን ሸጬ እንደዚህ አይነት
ቀላል እኮ ነው። ምንም የሚከብድ ነገር የለውም እኮ።
ይኸውልህ እኔ በጣም የተከበርኩ ራሴን የማከብር ሰው ነኝ። ለእንደዚህ አይነት ስራ ከሆነ የጠራኝ በጣም ነው የማዝነው። የእውነት በጣም አዝናለሁ።
ሁሉም ሰው እኮ ራሱን ያከብራል እኮ።
ሊሆን ይችላል፣ ግን ደግሞ ከማንም ጋር ራሱን እያጋደመ አይደለም ራሱን አከብራለሁ የሚለው። እኔ ራሴን ልሸጥ
አልችልም። እንድትሆኚ እንጂ እኮ ሌላ ነገር
በጣም አመሰግናለሁ። እኔ ጠንካራ ሰው ነኝ። ሰርቼ መለወጥ እችላለሁ። በእንደዚህ አይነት ነገር በፍጹም ልስማማል አልችልም።
ቱ እንደወለደ ቢነግርሽ ምን ታደርጊያለሽ?
አላቅም፣ ማለት በጣም ከባድ ነገር ነው ይሄ። እኔ እንደዛ ያደርጋል ብዬ ማሰብ ስለማልችል እኔ በፍጹም፣ አይ ይከብዳል። ምልህ እኔ እንጃ።
እና ውድ ተመልካቾቼ ቪዲዮን like፣ share በማድረግ እንድታበረታቱኝ በአብዛኞቻችሁ ቪዲዮን አይታችሁ ነው የምትወጡት እና subscribe እያደረጋችሁ እንድታበረታቱኝ በአክብሮት ጠይቃለሁ። እና subscribe ስታደርጉ ደግሞ የደወል ምልክቷን መጫናችሁን አትርሱ። ሁልጊዜ ቪዲዮ በምለቅ ሰዓት እንዲደርሳችሁ ማለት ነው።
አለሁ፣ እግዚአብሔር ይመስገን ሰላም።
እና ያው በአካል አንዴ ነው ያየሁሽኝ፣ እሱም በደንብ አላወራሁሽም፣ ዝም ብዬ ነበር ያየሁሽ። እና ከዛ በኋላ ነው ስልኮችሽንም ማፈላለጌ ላገኝሽ የሞከርኩት ማለት ነው። እና በስልክም ተነጋግረናል ስለ ስራ።
አዎ ተነጋግረናል፣ ግን ትንሽ ግልጽ አልሆነልኝም እና ብታብራራልኝ።
ስራው ያው አንቺ በደንብ የምትጠቀምበት ነገር ነው። ሞዴል ፈልገው ነው የሚሆኑ ሰዎች፣ ፎቶ ሞዴል ማለት ነው። እና የተለያዩ ማስታወቂያዎች ላይ ያሉትን brand ኦች እያያሽ ፎቶ እየተነሳሽ ለነዛ brand ኦች ማስታወቂያ መስራት ስራ ማለት ነው። እና የሚከብድ ነገር ያለው አይመስለኝም። አቋምሽም አሪፍ ነው። ሁሉ ነገርሽ አሪፍ ነው እንደሚመስለኝ ከሆነ። ስለዚህ ይመቻል ብዬ አስባለሁ። ያው ያንቺን ባላቅም እንደኔ እንደኔ አሪፍ ስራ ነው የሚመስለኝ። ወይስ ታስቢበታለሽ?
እስቲ ማለት በደንብ አብራራልኝ፣ አልገባኝም።
ያው ፎቶ ሞዴል ነው የምትሆኚው። ስትሆኚ ደግሞ የተለያዩ brand ኦች አሉ። ሎሽን ይሁን ቅባት ይሁን ሳሙና፣ ብዙ ነገሮች ማለት ነው። እነዛ brand ኦችን ፎቶ ይዘሻቸው ፎቶ በመነሳት ለ brand ኦቹ ማስታወቂያ መስራት ስራ ማለት ነው። እና ደግሞ ከዛ ባሻገር ደግሞ ሌሎች ሌሎችም ስራዎች አሉ። ስራሽን እያየን ከሄድን በኋላ አሪፍ ከሆነ ከብዙ ሰዎች ጋር አስተዋውቅሻለሁ። አሪፍ connect ካለሽ ማለት ነው ከስራው ጋር። ግን እዚህ ጋር ከስራውን መጀመርሽ በፊት ያው ግልጽ እንድትሆኚ እፈልጋለሁ። ስለ አንቺ በደንብ ማወቅ እፈልጋለሁ። ስለ አንቺ ስልሽ አንቺ ማነሽ፣ ምንድነሽ፣ ስለ ማንነትሽ ምንድነሽ፣ ከየት ነው የመጣሽ፣ ሁሉም ነገር ስለ አንቺ።
ያው እንደምታውቀው የዩኒቨርሲቲ ተማሪ ነኝ እና ከቤተሰቦቼ ጋር ነው የምኖረው። ባል አለኝ። ባለቤቴ ውጭ ነው የሚኖረው። አባቴ ትንሽ አርጅቷል እና ቤት ውስጥ ነው ያለው። እናቴ ነች የምትሰራው፣ ማለት ወንድሞቼ የሚሰራሉ፣ ግን እኔም በቻልኩት አቅም እሰራለሁ። በጣም ነው የምንዋደደው፣ ማለት ያው ስለ ፍቅራችን ልነግር አልችልም። በተለይ ወንድሜን በጣም ነው የምወደው፣ በጣም ከምልህ በላይ ማለት ነው። የእሱ ነገር አይሆንልኝም። እኔ እንጃ ስለ እሱ ለማውራት እኔ ቃላት ሁሉ ያጥሩኛል እና በጣም ነው የምወደው። በአጠቃላይ ቤተሰቦቼን በጣም እወዳቸዋለሁ። በጣም ደስተኞች ነን ባለን ህይወት።
Okay፣ አባትሽ ቤት ነው ያለው ማለት ነው?
አዎ ቤት ነው ያለው።
ጡረተኛ ነው ማለት ነው?
አዎ ጡረተኛ ነው።
Okay፣ እናትሽ ውጪ እየወጣች ምናምን ትሰራለች ወይስ የቤቱን ስራ ነው የምትሰራው እሷ?
አይ ውጪ እየወጣችም ትሰራለች።
Okay፣ ገና ወጣት ናቸው ማለት ነው በዚህ አይነት።
አዎ ያን ያህል አረጀች የምትባል አይደለችም።
Okay፣ አይ እንደዛ ከሆነ ጥሩ ነው። እና ታዲያ አንቺስ በምን መልኩ ነው ቤተሰቦችሽን የምታግዢው ስልሽ አሁን ደርሼላችኋለሁ ትያቸዋለሽ ባለሽ አቅም?
አዎ ባለኝ አቅም እሰራለሁ፣ ማለት እማራለሁ፣ በትርፍ ሰዓቴ እሰራለሁ እና በምችለው ሁሉ አገለግላቸዋለሁ።
ፍቅረኛ አለኝ ብለሽኝ ነበር። እስቲ ስለ ፍቅረኛሽ ትንሽ አጫውቺኝ።
ያው ፍቅረኛ አለኝ እና ውጪ ነው ያለው። ወደ 3 አመት ሆነው ከሄደ። እዛ ሆኖ ይሰራል።
ገንዘብ ይልክልኛል። የፈለገ ቢቸግረኝ ግን የእሱን ገንዘብ አልነካም። ማለት እሰራለሁኝ፣ እኔ የምሰራውን ለራሴ እጠቀማለሁኝ። የሆነ ጊዜ አንዴ ብቻ አውጥቻለሁኝ እሱ ከሚልክልኝ ብርና የእሱ አክስት ታማ ለእሷ ማሳከሚያ የሚሆን ነው የተጠቀምኩት እንጂ ተጠቅሜ አላውቅም የእሱን ገንዘብ። እሱ ሲመጣ ነው አንድ ላይ እንድንጠቀምበት የምፈልገው። ማለት እንዴ እንዴት አያስችለኝም እምልህ እኔ እሰራለሁኝ፣ ገና ወጣት ነኝ፣ ብዙ መስራት የምችል ሰው ነኝ እና እሱ እዛ ምን አይነት ፊት እያየ እንደሚሰራ ምናልባት ሄጄ ባላይም እንኳን ማሰብ በጣም ቀላል ነገር ነው።
ማለት እንዴት አስቻለሽ ግን? እሱ ልክ ነሽ። ባለበት ቦታ አሁን ምን አይነት ነገር እንደሚያሳልፍ ማሰብ ቀላል ነው። ግን ቢሆንም ስንት አመት ቆየ? ቆይ እሺ እሱ እዛ አስብ፣ 3 አመት ሙሉ በየወሩ ነው የሚልክልሽ ብር?
3 አመት፣ 3 አመት ሆነ።
እንዴት ነው በየወሩ?
አዎ።
እና በየወሩ የሚልክልሽ ከሆነ እኮ እሱ በአሁኑ ሰዓት ቢያንስ በትንሹ ከ1.5 ሚሊዮን ብር ይኖራል account ሽ ውስጥ።
ይኖራል።
እና ታዲያ እንዴት አስቻለሽ ይሄን ሁሉ ብር ይዘሽ መቀመጥ?
ምልህ ልክ እሱ የሚልክልኝን ገንዘብ የአደራ ገንዘብ እንደሆነ አምኜ ነው የማስቀምጠውና ልክ እሱ ሰርቶ ይህን ያህል ሰርቻለሁ ይበቃኛል ብሎ በሚመጣበት ሰዓት የሆነ ነገር እናደርግበታለን ብዬ ነው የማስበው።
ምን ያህል ደሞዝ ነው የሚከፈልሽ በአሁኑ ስራሽ ላይ?
4,000።
እና ታዲያ 4,000 ላንቺ በቂ ነው? ከአንቺም አልፎ ለቤተሰብሽ።
አዎ፣ ምልህ እኔ ከመማር ውጪ ምንም የማደርግበት ሌላ ትርፍ ነገር የለም እና ምናልባት እንደ ጓደኞቼ ያልዘንጥ ይሆናል ወይ ሌላም ሌላም ነገር አላደርግ ይሆናል፣ ግን ለመኖር በጣም በቂ ነው። ምልህ እሱ እየለፋ እንደዚህ የሚልከውን ገንዘብ በእርግጥ እሱ እንዳስቀምጠው አይደለም የሚልክልኝ፣ እንድጠቀምበት ነው። ግን ቢሆንም እኔ ማሰብ እችላለሁ አይደል?
ልክ ነሽ። እሱማ
ስለዚህ እሱ እየለፋ ነገ ህይወታችንን የሚቀይር ነገር ለማድረግ ነው ሀሳቤ። ለዛ ነው የማስቀምጠው።
እሱስ ቆይ እዛ ሌላ ፍቅረኛ ይኖረዋል አይኖረውም? ሴክስ ሊያደርግ ይችላል አያደርግም?
አይ በፍጹም እንደዛ ማሰብ አልፈልግም። ምልህ አላምንም፣ እንደዛ ያደርጋል ብዬ አላምንም፣ ማሰብም አልፈልግም። እኔ ራሴን ስለማውቀው ማለት መቼም ሌባ እናት ነች ልጇን የማታምነው ይባላል አይደል? አንተ ራስህ ታማኝ ከሆንክ ሌሎችን ሰዎችም ታምናለህ ማለት ነው።
ልክ ነሽ። ግን ያው የሚፈጠረው አይታወቅም። በዛ ላይ ደግሞ ውጭ ሀገር እስከሆነች ድረስ የውጭ ሀገር ሴቶች ደግሞ ሁሉም ነገር እፍረት የለም፣ ፊት ለፊት ነው። ድንገት ሊያሳስቱት ቢሞክሩ መጠጥ ላይ አስቢው።
ምናልባት መጠጥ ባልከው ምናልባት እሱንም ከዛ ውጪ ግን እንደዚህ ሊያሳስቱት ይችላሉ ብዬ በፍጹም አላምንም። ምክንያቱም በደንብ አውቀዋለሁኝ። እምልህ በጣም ጠንካራ ነው። እምልህ ሰው ፍጹም ነው ማለት ባልችልም ግን ደግሞ እንደዚህ አይነት ነገር ላይ እንደማይሸወድ በጣም እርግጠኛ ነኝ። ከራሴ በላይ አምነዋለሁ።
ስለዚህ ታዲያ እውነተኛ ፍቅረኛዬ ነው እሱ እያልሽ ነው። ቆይ ግን አረገ ይባል ብታውቂስ ምን ታደርጊያለሽ?
አዎ። ከባድ ነው ብቻ ግን ምልህ ፍቅር ማለት ይቅር ባይነት ነውና ቢያደርግም መቼም እያወቀ አያደርገውም።
ስለዚህ
ተሳስቶ ሊሆን ይችላል፣ maybe ደግሞ በመጠጥም ሊሆን ስለሚችል ይቅርታ አደርግለታለሁ ብዬ ነው የማስበው።
ሴክስ እያደረገ ብታየውም ይቅርታ አደርግለታለሁ ነው የምትይው?
I don't know፣ ብቻ እሱን ምልህ ቦታው ላይ ሲሆን ነው መወሰን የምችለው። በተለይ ደግሞ አሁን ላይ እንደዚህ አደርጋለሁ ብል maybe ያን ነገር ሳላደርግ ብቀር ውሸታም መሆን ስለሚሆን ማለት ነው።
እኮ ስልሽ እውነተኛ ፍቅር ካለሽ እንደነገርሽኝ ያው ይቅር የማይል ልብ ሲጀመር ጥሩ ልብ አይመስለኝም። አንድ ሰው ደግሞ ጥፋቱን አምኖ ይቅርታ እስከጠየቀ ድረስ ይቅር መባል አለበት።
ያው
ስለ አንዴ አጠፋና ሁሌ ያጠፋል ማለት አይደለም። ሰው አስበውም ይሁን ሳያስብም ካጠፋ አጠፋ ነው።
ልክ ነው፣
የሰው ልጅ ሆኖ የማያምረው ነገር የለም።
እሱ ልክ ነው የምልህ።
ሰይጣን ደግሞ ይፈታተንሻል።
አዎ፣ ሰው ይቅርታ ጠየቀህ ማለት ምን ማለት መሰለህ፣ ካንተ ጋር የምኖርበት ሌላ እድል ስጠኝ እያለ እየጠየቀህ ነው ማለት ነው።
ግድ ነዋ ታዲያ እዋ።
ስለዚህ ያ ማለት ታስፈልገኛለህ እያለ ስለሆነ እንደምታስፈልገው ከገባህ መራቅ የለብህም። እኔ በዚህ አምናለሁ።
ከአሁን በአብዛኛው እኛ ሀገር ላይ አሁን የምታያቸው አርቲስቶችም normal ሰዎችም ተጣሉ ይባላል። ግን ስለማይነጋገሩ ወይ አንዱ የሆነ ሰዓት ላይ ያጠፋል፣ ወይ አንዷ ታጠፋለች፣ ወንዱ ወይ ሴቱ ማለት ነው። ግን ፈልገው አይደለም፣ ፈልገውም ቢሆን ከሷ ያጡት ነገር እስከሆነ ሊሆን ነው እንጂ የሚችለው ከሷ የሚያገኙት ነገር ከሆነ እንዴት ነው ስታስቢው ሌላ ሴት ጋር ሄደው ግንኙነት ለማድረግ የሚሞክሩት?
ትዳር ወይም እንደዚህ ፍቅረኛ ሲኖርህ ግልጽነት በጣም ወሳኙ ነገር ነው። ያለውን ነገር በግልጽ ብታወራ በጣም የተሻለ ነገር ነው የምልህ።
እሱ ልክ ነሽ። አዎ።
ነገን ከአንተ ጋር መኖር የምትፈልግ ሴት ወይ ፍቅረኛህ በግልጽ ነው ከአንተ ጋር ማውራት ያለባት። ስለዚህ ግልጽነት ወሳኙ ነገር ነው። በግልጽነት ቢያወሩ ማንም አይጋጭም።
እሱን ልክ ነሽ፣ እኔም አምንበታለሁ። ስለዚህ ቆይ አሁን አንቺ ምንድን ነው ስለ ፍቅረኛሽ ሀሳብሽ፣ ወጥ የሆነ ሀሳብሽ?
ወጥ የሆነ ሀሳቤ እሱን አግብቼ መኖር ነው።
መቼ አሁን 3 አመት ነው ያልሽኝ?
አዎ።
እና በ3 አመት ውስጥ መጥቶ አያውቅም እሱ ወይስ እንዴት ነው?
መጥቶ አያውቅም።
ለመምጣት ሀሳብ የለውም? ስታወሩ ታወራላችሁ መሰለኝ።
እንዲያው
ሀሳብ የለውም ለመምጣት?
አሁን ላይ የመምጣት ሀሳብ የለውም። ማለት እመጣለሁ ብሎኝ የሆነ ሰዓት ላይ እንዲሰራ ነገርኩትና ያው ከሰራ ማለት የተወሰነ ይሰራል። ከዛ በኋላ የሆነ ሰዓት ደግሞ ይመጣል፣ ማለት ወይ ትምህርት ስጨርስ ምናምን ነገር ይመጣል። ከዛ እንጋባና አንድ ላይ እንኖራለን። ይሄ ነው ሀሳባችን።
ታዲያ ቆይ አንቺ ታዲያ ለዚህ ሁሉ ነገር ምን እያደረግሽ ነው እዚህ ጋ ያለሽው? ለወደፊት ህይወታችሁ ማለት ነው።
ያው ለወደፊት ህይወታችን እንዳልኩ ነው የምልህ፣ ማድረግ ያለብኝን ገንዘቡን አልነካም፣ አስቀምጫለሁኝ። እሱ ለነጋችን ያስፈልገናል ብዬ ስለማስብ መታመን ባለብኝ ጉዳይ ላይ ታምኜለት እኖራለሁ።
እሱ ልክ ነሽ። መታመን ባለብሽ ጉዳይ ላይ ታምነሽ መኖር ግዴታሽ ነው። ግን እዚህ ቆይ የተተናኮለሽ ወይ ሊያሳስትሽ የሞከረ ነገር የለም? አምሮሽ አያውቅም ከሌላ ሰው ጋር ወጥቶ ምናምን ስልሽ ድንገት አሁን ከወንዶች ይልቅ በቀን ውስጥ ወደ 70 ምናምን ጊዜ ሴክስ ታስባላችሁ ሴቶች እንደሚባለው ከሆነ ማለት ነው። እኔ አይደለም ጥናቱ ነው። እና አስበሽ አታውቂም?
አይ ከሱ ውጭ አስቤ አላውቅም።
አይ ከሱ ውጪ ለማለት ፈልጌ ሳይሆን ቢያንስ ግንኙነት የማድረግ ስሜቱ መጥቶብሽ አያውቅም ወይ ለማለት ፈልጌ ነው።
ትኩረት ስለማልሰጠው እኔ እንደዚህ አስቤ አላውቅም።
በአብዛኛው ቆይ ስራሽን እና class ኡን እንዴት ነው የምታመጣጥኚው? እኩል ልታስኬጂ የምትችይው ማለት ነው።
ስራ ማን ነው class ጠዋት በሚኖረኝ ሰዓት ስራዬን ከሰዓት እንዲሆን አደርጋለሁ። በ shift ስለሆነ የምሰራው ከሰዓት class ባለኝ ሰዓት ደግሞ ስራዬን ጠዋት።
ምን ማስተምሮ ምናምን ነው የምትሰሪው ምንድን ነው?
አዎ።
እና ይተባበሩሻል እነሱ?
አዎ፣ ጓደኛዬ ያለች አብራኝ የምትሰራ እና እሷ ትሸፍንልኛለች። እንደዚህ ነው የምናደርገው።
ስለዚህ አሁን ቆይ ባላሰብሽው ሰዓት ፍቅረኛሽ መጣ እንበል። ከዛ ሲመጣ ደግሞ እሱ እዛ አግብቶ እንደወለደ ቢነግርሽ ምን ታደርጊያለሽ?
አላቅም፣ ማለት በጣም ከባድ ነገር ነው ይሄ። እኔ እንደዛ ያደርጋል ብዬ ማሰብ ስለማልችል እኔ በፍጹም አይ ይከብዳል ምልህ እኔ እንጃ።
ልክ ነሽ። በሰዓቱ ሁሉን ነገር መስማቱ ይከብዳል፣ ግን ምንም ቢሆን ምንም አማራጭ የለሽም። ስለዚህ ያለውን ነገር ሁሉ መቀበል ነው እንደሚመስለኝ ከሆነ።
እሱ ልክ ነህ፣ ግን ደግሞ የምር ይህንን ቢያደርገው እሱ ራሱ እኔ ጋ ማለት እኔ ፊት መጥቶ ይህን የመናገር ድፍረት አይኖረውም። ሲጀምር ካገባ ምን ሊያደርግ ይመጣል? ማለት ወደ እኔ ጭራሹን ሊመጣ ሁላ አይችልም።
ላንቺ ሊነግርሽ ነው። ሲጀመር ሁሉም ሰው እኮ በያለበት ቦታ አንዳንድ ሰው ማስቀመጥ በአብዛኛው ሰው ይወዳል። እንደሚመስለኝ ከሆነ ማለት ነው። እንደሚመስለኝ ብቻ ሳይሆን እንደሰማሁትም እንዳየሁትም ነው። እና እሱ እዛ ሌላ ሰው አስቀምጦ እዚህ ደግሞ አንቺን አስቀምጦ ቢሆንስ?
እንጃ እንግዲህ ማለት የልቡን አምላክ ይወቅ። እኔ ግን እንደዛ ማሰብ አልፈልግም። እንደዚህ አስቀምጧል ወይም ማለት እኔ እንጃ cheat ያደርግብኛል ብዬ ማሰብ አልፈልግም።
ያው ማሰብ ስላልፈለግሽ ሳይሆን ስለሚሆን እኮ ነው አይደል?
እሱ ልክ ነህ፣ ሊሆን ይችላል።
ከዛ እሱ መጥቶ እዚህ የራስሽን ህይወት ኑሪ ምናምን ምናምን ቢልሽ ምን ታመጫለሽ?
ምን አመጣለሁ? ያው መቼም ሰው ወዶ ካልሆነ በስተቀር ታግለህ አታስቀረውም እኮ።
እሱ ልክ ነሽ። ምንም ነገር አታመጪም። ብቻ ይሁን ለበጎ ነው።
ያው እንደዛ ብለን
ታዲያ እንደዛ ካለሽ ቶሎ ከሌላ ሰው ጋር የመጀመር ሀሳብ አለሽ?
ከዛ በኋላ ሰው አምኜ እንደዚህ የምልህ በእንደዚህ አይነት ነገር የተሰበረን ሰው እኮ ቶሎ መጠገን አይችልም እና ጊዜ ይወስድበታል።
ፀሐይ ዛሬ አቃጠለችኝ ተብሎ ነገ አልሞቅም ይባላል እንዴ? አይባልማ።
አይባልም። በእርግጥ አዎ፣ ግን
ስለዚህ ዛሬ ተጎዳውና ነገም ደግሞ ልቤን አልከፍትም ማለት ደግሞ እኮ ጥሩ አይደለም። በአንዳንድ አጋጣሚዎች ጥሩ ማንነት ያላቸውን ሰዎች ታገኛለሽ።
በእርግጥ አዎ ልክ ነህ።
ስለዚህ ሁልጊዜም ልብሽን ክፍት አድርገሽ መጠበቅ ሲጀመር ደግሞ አንድ ነገር ስታጪ ከዛ የተሻለ ነገር እንደምታገኝ እመኚ። ህይወት ሲጀመር እንደዚህ ነች። አንዱን ስትነጥቅ ሌላ ሰጥታ ነው። ስለዚህ ባልሽ ምንም ያርግ ምንም ያርግ normal ነው። ግን አንቺ ጋር እውነተኛ ፍቅር ካለ ችግር የለምና አሁን በዚህ ደሞዝ ላይ ለምን እንትን አላሰራሽም? እኔ ቆይ ይሄኛው ደሞዝሽ አይበቃሽም። አንዳንድ ሰዎች የማውቃቸው አሉና እንትን አንድ አዳር ብቻ ከአዳር በኋላ የምትፈልጊውን ያህል ብር ይሰጡሻል ማለት ነው። ጠቃሚ የምትይውን ብር ይሰጡሻል አንቺ።
እንዴት ብታስበኝ ነው በእናትህ? ምን ያህል አውርደህ ብታስበኝ ነው እንደዚህ አይነት ስራ ጭራሽ የምታስበው እንዴ?
አይደለም።
እኔ እኮ ላንቺ እንድትጠቀሚ
አታስብልኝ፣ ይቅርብኝ፣ ይቅርብኝ። እንዴ እንዴት ነው እንደዚህ አይነት ስራ ማለት? እንዴት ነው ራሴን ሸጬ እንደዚህ አይነት ነገር?
ቀላል እኮ ነው። ምንም የሚከብድ ነገር የለውም እኮ።
እንዴ ይኸውልህ እኔ በጣም የተከበርኩ ራሴን የማከብር ሰው ነኝ። ለእንደዚህ አይነት ስራ ከሆነ የጠራኝ በጣም ነው የማዝነው። የእውነት በጣም አዝናለሁ።
ሁሉም ሰው እኮ ራሱን ያከብራል እኮ።
ሊሆን ይችላል፣ ግን ደግሞ ከማንም ጋር ራሱን እያጋደመ አይደለም ራሱን አከብራለሁ የሚለው። እኔ ራሴን ልሸጥ አልችልም።
ይሄ እኮ አንቺ ተጠቃሚ እንድትሆኚ እንጂ እኮ ሌላ ነገር እንድታመጪ አይደለም።
በጣም አመሰግናለሁ። እኔ ጠንካራ ሰው ነኝ። ሰርቼ መለወጥ እችላለሁ። በእንደዚህ አይነት ነገር በፍጹም ልስማማልህ አልችልም። የምር ለዚህ ከሆነ የጠራኝ በጣም ነው የማዝነው።
ልስማማልህ እችላለሁ no ሳይሆን እኮ አንቺ ብቻ እኮ አይደለም እዚህ ጋር እኮ አንቺ ስትጠቀሚ እኔም እጠቀማለሁ። ሁለታችንም ነው የምንጠቀመው።
ይኸውልህ የምትጠቅምህን ሌላ ሴት ሂድና ፈልግ። በቃ እኔ በእንደዚህ አይነት ነገር ልጠቅምህም ልስማማም አልችልም።
ሲቀጥል ደግሞ ከአንቺ የምጠቀም ትንሽ ነገር ነው። አንቺ ነሽ እኮ ሙሉ ነገር የምትጠቀሚ።
አልፈልግም። በቃ እንደዚህ አይነት ነገር እኔ ገላዬን ሸጬ የምጠቀመው ጥቅም በአፍንጫዬ ይውጣ እንዴ።
ስለዚህ
ስለዚህ እየሰራሁኝ እማራለሁ ማለት ነው። ያልከኝ ስራ ይቅርብኝ በቃ
ባልሽ እኮ እዛ እኮ ሌላ ነገር ሊያደርግ ይችላል እኮ። አንቺ ለምንድን ነው እዚህ ህይወትሽን የማትለውጪው?
ይሁን በቃ ያድርግም።
ቆይ
እኔ ራሴ ሆኖ መገኘት ነው አይደል እንዴ? እኔ ራሴ ታምኜ መገኘት አለብኝ በቃ።
ቢሆንም እና ታዲያ እዚህ እስካለሽ ድረስ ህይወትሽን ለምን አትቀይሪም?
አይ በፍጹም።
ስለዚህ
ስለዚህ አልሰራም፣ ይቅርብኝ እያልኩ ነው።
ምን ይሄን ያህል ባልሽን ትወጂዋለሽ ማለት ነው?
አዎ በጣም ወደዋለሁ ከምልህም በላይ።
እሱ እዛ የሚያደርግ እኮ አታውቂም እኮ እያልኩሽ እኮ ነው።
ይሁንም አላወቅም፣ ግን አለማወቄ መውደዴን ሊቀንሰው አይችልም።
ስለዚህ እሱን ምንም ምንም ይሁን እወደዋለሁ።
አዎ ምንም ያደርግ ምንም ይሁን እወደዋለሁ በቃ።
እሺ ይሁን። ለማንኛውም ስላስጨነቁሽ ይቅርታ። ፍቅረኛሽ ነገ ጠዋት አዲስ አበባ ይገባል።
ምን
ነገ ጠዋት አዲስ አበባ ይገባል።
እየቀለድክ ነው?
እየቀለድኩ ሳይሆን ፍቅረኛዬን surprise አድርግልኝ ብሎኝ ነው እና ትንሽ አስጨንቅልኝ ብሎኝ ነው እና በቴሌግራም አውርቶኝ ነበር።
ቆይ እንዴት ልታውቅ ትችላለህ?
እኔ social media ላይ የምሰራ ሰው ነኝ።
ቆይ እንዴት ማለት እንዴት ተዋወቃችሁ ከሱ ጋር?
ነገርኩሽ እኮ social media ላይ የምሰራ ሰው ነኝ። ስልኬን ከ social media ላይ ወሰደ፣ አዋራኝ፣ አገኘሁሽ። በቃ እውነት ያ ፍቅር እንዳለሽ ለሱ ገለጽሽ፣ አለቀ። እና surprise ሆንሽ። ነገ ጠዋት ይመጣል እሱ። ሲቀጥል ደግሞ ደውይለትና ሰዓቱን በስነ ስርዓት ጠይቂው። እንደነገረኝ ከሆነ 12 ሰዓት አካባቢ እንደ 12 ከሩብ እንደዛ ነው እገባለሁ ያለኝ።
የምርህን ነው ግን?
የምሬን ነው። እና ፍቅራችሁን ያዘልቅላችሁ ነው የምልሽ። ሌላ ምንም ነገር አለሽ?
አሚን። የምር አመሰግናለሁ በጣም።
ምንም ማለት።